ሰላም ጤና ስጥልኝ የተከበራችሁ ተመልካቾቻችን፣ ሳምንታዊ የኢቲቪ መድረክ ጀምሯል። የዛሬው የኢቲቪ መድረክ የውይይት ርዕሳችንም ቀጣዩን የስድስተኛ የብሔራዊ ምርጫ ይመለከታል። በውይይታችንም እንግዲህ እንግዶችን ጋብዘናል። ቀዳሚ የምናደርገው እንግዶችን ማስታወቅ ያክል የአርበኞች ግንቦት ሰባት ዋና ጸሐፊ አቶ አንዳርጋቸው ጽጌ፣ እንደዚሁም የአቶ የሺዋስ አሰፋ የሰማያዊ ፓርቲ ሊቀመንበር ናቸው። በዚህ በኩል አቶ ጋሻው መርሻ የአማራ ብሔራዊ ንቅናቄ ድርጅት ጉዳይ ኃላፊ ናቸው። እንደዚሁም አቶ ቀጀላ መርዳሳ የኦሮሚያ ነጻነት ግንባር የማዕከላዊ ኮሚቴ አባል ናቸው። እንግዶች እንኳን ደህና መጣችሁ። ጥሩ፣ እንግዲህ አመሰግናለሁ። ሀገራችን እንግዲህ ባለፉት ዓመታት ማለት ነው አምስት ጊዜ ብሔራዊ ምርጫዎችን አካሂዳለች። እንግዲህ በእነዚህ ምርጫዎች ውስጥ የራሱ የሆነ የሚነሱ ጥያቄዎች ቢኖሩም የራሳቸውን ተሞክሮ አሳልፈው ሂደዋል። አሁን ስድስተኛውን ብሔራዊ ምርጫ ልናካሄድ ደግሞ የቀረን እንግዲህ ከ2 ዓመት ያነሰ ጊዜ ነው እና በአብዛኛው በተለይም በትጥቅ ትግል ላይ የነበሩ ኃይላት ወደ ሀገር ውስጥ እየገቡ ነው። የአርበኞች ግንቦት ሰባት ወደ ሀገር ውስጥ ሲገባ ምንን ታሳቢ አድርጎ ነው የገባው ከዚህ አንጻር? ምክንያቱም ባለፉት ጊዜያት አርበኞች ግንቦት ሰባት ያለው ዲሞክራሲያዊ ሂደት ትክክለኛ አይደለም በሚል ነው ወደ ትጥቅ ትግል ውስጥ የገባና ዛሬ ላይ ወደዚህ ለመግባት ምንድን ነው መነሻው፣ ምክንያቱ ምንድን ነው ከሚለውን ጀምር እስኪ።
በዋነኛነት ወደ ሀገር ውስጥ የተመለስንበት ምክንያት ሁሉ ነገር ተስተካክሏል የሚል አይደለም። At least ሰላማዊና ህጋዊ በሆነ መንገድ መንቀሳቀስ የሚቻልበት ሁኔታ በሀገር ውስጥ አለ። በጠመንጃ የሚደረግ ትግል መጀመሪያውኑም ወደን የገባንበት አይደለም። አደገኛ መሆኑን እናውቃለን። ኢትዮጵያ ባለችበት ሁኔታ በተለይ 27 ዓመት በኢትዮጵያ ውስጥ በተዘራው ከፍተኛ የሆነ የዘር መሳሳብ አንድ ቦታ የሚጀመር የጠመንጃ ትግል አገሪቷን ከሶሪያ የከፋ ሁኔታ ውስጥ ሊጨምራት እንደሚችል ትልቅ ስጋት ውስጥ ተቀምጠን በነበረበት ሰዓት ላይ ነው በኢህአዴግ ውስጥ የነበሩት የለውጥ ኃይሎች ሁኔታውን ያመቻቹት። በፍጥነት የዛ አይነት ትግል አካሄድ አቁመን ሰላማዊና ህጋዊ በሆነ መንገድ ምንም ነገር ባልተሟላበት እንኳን ሁኔታ መቀየር ያስፈልጋል የሚል የመጀመሪያም ከምርጫ 97 ጀምሮ በአርበኞች ግንቦት ሰባት ውስጥ የተሳተፈን ያለን ሰዎች በኢትዮጵያ ውስጥ ሊያሰራ የሚችል ሰላማዊና ህጋዊ ሁኔታ ቢኖር ወደ አመፅ ትግል፣ አመፅን የጨመረ ትግል ለማካሄድ አንፈልግም ነበር፣ አንፈቅድም ነበር እና የለውጡ ኃይሎች የፈጠሩት ሁኔታ የተደላደለ ባይሆንም ሀገር ውስጥ ገብቶ መስራት ተገቢ ነው በሚል ነው የመጣ ነው። ነገሮች ተሟልተዋል በሚል አይደለም።
በተመሳሳይ ሁኔታም እንግዲህ የኦሮሞ ነጻነት ግንባር ኦነግም በተመሳሳይ በትጥቅ ትግል ውስጥ ነው የነበረው እና በእናንተ በኩልስ ምን ታሳቢ አድርጋችሁ ነው ሀገር ውስጥ የገባችሁት?
በቅድሚያ አመሰግናለሁ። ታሳቢ አድርገን የገባ ነው። እሱን ከመናገሬ በፊት እንዴት ወጣን በፊት ከሽግግር መንግስት 1992 ማለትም 84 እንደ ኢትዮጵያ አቆጣጠር ጦርነት ታውጆብን ነው የወጣ ነው። በግልጽ የታወጀ ጦርነት ነበር። ያኔ ሰላማዊ ሽግግር ለማድረግ ነበር ደርግ ሲወድቅ ወደ ትግሉ ወደ ሰላማዊ የሽግግር መንግስት የገባ ነው። ሆኖም ግን ከምርጫ ጋር በተያያዘ አሁን አጀንዳ ይዘን አጀንዳ አድርገን እየተነጋገርንበት ያለነውን ጉዳይ ጋር በተያያዘ የአካባቢ ምርጫ ነበር፣ ለአካባቢ መንግስታት ምርጫ ነበረና ለሰኔ 1984 የተያዘው ቀነ ቀጠሮ ያ የምርጫ ሂደት በጣም ተስተጓጎለ፣ rigged ሆነ። በጣም አይን ያወጣ ማጭበርበሮች ነበሩ። በዚህ ምክንያት ከምርጫው ራሳችን አገለን፣ boycott አድርገን ወጣ። በዚህ ምክንያት ምናልባት ኢህአዴግ በዛን ጊዜ የእኛ መውጣት ላይላውን ሌላ ነገር አስመስለው በሚዲያ ይናገር እንጂ የእኛ መውጣት ምናልባት ክፍተት ፈጥሮላቸው ክፍተት ተፈጥሮ በእኛ በኩል ለእነሱ ደግሞ advantage ም ሊኖር የነበረበት ሁኔታ ነበረ። ሆኖም ግን ከምርጫ መውጣታችንን ወይም ራሳችንን ማግለል እንደ ወንጀል ነበር የተቆጠረው። ነጻነት ነው። በምርጫ መሳተፍም አለመሳተፍም ነጻነት ነው እና ጦርነት አወጁብን ማለት ነው። ሳንወድ ተገፍተን ወደ ትግል ሜዳ ገባን። ከዛን ጊዜ ጀምሮ የትጥቅ ትግል በሌላም በኩል የተለያዩ የትግል ስልቶችን የተጠቀምን ትግል ላይ ነበር። አሁን ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ ህዝቡ ባደረገው እንቅስቃሴ፣ በተለይ ወጣቶች ባደረጉት ተጋድሎ የተወሰኑ ለውጦች መጥተዋል። የተመቻቹ ሁኔታዎች ኢትዮጵያ ውስጥ ተፈጥረዋል። ጥሪም ተደረገ። እኛም ጥሪ ስናደርግ ነበር ለሰላማዊ ትግል።
ወደን አይደለም ወደ ትግል ትጥቅ ትግል የገባ ነው። ማንም መሞት የሚፈልግ መግደል የሚፈልግ ሰው የለም። ግን ተገደን ስለገባን አሁን ደግሞ ሁኔታው ስለተመቻቸ ወደ አገር ውስጥ ብንገባ በዲሞክራሲያዊ መንገድ መታገል ይቻላል፣ በምርጫ ተሳትፈንም ዲሞክራሲያዊ መንግስት ማቋቋም ይቻላል የሚል እምነት ይዘን ነው የገባ ነው።
ጥሩ፣ እንግዲህ የአማራ ብሔራዊ ንቅናቄ እንደዚሁ አብን በተመሳሳይ ሁኔታ በቅርብ ጊዜ የተቋቋመ ድርጅት ነው እና ለመቋቋሙ ምንድን ነው ምክንያቱ?
Okay፣ እናመሰግናለን። በመጀመሪያ ደረጃ ስለ ግብዣው ማለት ነው። እንግዲህ የአማራ ብሔራዊ ንቅናቄ የተመሰረተበት ዋናው ዓላማ አማራን ሊወክል የሚችልና ጥቅሞቹን ሊያስጠብቅ የሚችል ድርጅት አልነበረም። TPLF እንደ ምስለኔ አድርጎ ይጠቀምበት የነበረው ድርጅት አለ። እሱ ደግሞ የአማራን ጥቅም ሊያስጠብቅ የቻለ ስላልነበረ የአማራ ሕዝብ ሰቆቃ፣ ግፍና መከራ ያሳሰበን ልጆች ሰብሰብ ብለን የአማራ ብሔራዊ ንቅናቄን ልንመሰረት ችለናል። እንግዲህ የተሳሳተ ትርክት በመፍጠር TPLF አማራ ጠላት ነው፣ መጥፋት አለበት፣ አማራ እረፍት ካላገኘ እኛ እረፍት የለንም የሚል narrative ጽፎ ጫካ ገባ። ጫካ መግባቱ ብቻ ሳይሆን መጥቶ መንግስት ሆነ። መንግስት በሚሆንበት ጊዜ TPLF ብቻ ሳይሆን ሌሎቹም ኃይሎች በአማራ ላይ ጥላቻን እንዲያረግዙ ከፍተኛ የሆነ ቅስቀሳ ተሰራ። እዚህ ስቱዲዮ ውስጥ ከፍተኛ የሆነ የአማራ ጥላቻ ቅስቀሳ ይሰራበት ነበር። ስለዚህ ይሄን መመከት ነበረብን፣ በተደራጀ መልክ መመከት ነበረብን። እሱን ለመመከትና የአማራን ሕዝብ ጥቅም በማይሸራረፍ መልኩ ለማስጠበቅ አብን ሊመሰረት ችሏል ማለት ነው።
እንግዲህ በአማራ ክልል ሌሎች የብሔራዊ ፓርቲዎችም አሉ፣ ክልሉን ወክለው የተቋቋሙ ፓርቲዎች ማለት ነው። ምን ማለት ነው? እስካሁን ድረስ አልነበረም ፓርቲ ማለት?
የህብረ ብሔራዊ አደረጃጀት የሚባለው እኛም የነበርንበት አደረጃጀት ነው። ብዙ የአማራ ልጆች የነበሩበት፣ በጣም ብዙ የአማራ resource የባከነበት፣ ግን ለአማራ እዚህ ግባ የሚባል አስተዋጽኦ ያላደረገ፣ ምክንያቱም platform ኡ የመታገያ platform ኡ ብሔርተኝነትን መሰረት ያደረገ ነው። እንደ ኦሮሞ ሆነ ትመጣለህ፣ እንደ ትግሬ ሆነ ትመጣለህ፣ እንደ ኢትዮጵያ ሆነህ አማራ ሊመጣ አይችልም ብቻውን ማለት እንደ አማራ ሆኖ መምጣት መቻል አለበት። እና exhaustively ደግሞ የአማራ ጥያቄዎች ምንድን ናቸው፣ እንዴት ነው የሚመለሱት የሚለውን በደንብ articulate ሊያደርግ የሚችለው አማራ አቀፍ አደረጃጀት ነው። ምክንያቱም አሁን ያለው platform ያንን መሰረት ያደረገ ስለሆነ ነው።
ወደ ሰማያዊ ፓርቲ ልምጣና በእናንተ በኩል እንግዲህ ባለፈው ምርጫ ላይ ተሳትፋችኋል። በዚህ ዓመት ምን አዲስ ነገር አለ? ለፓርቲያችሁ አዲስ የምትሉት ነገር ለውጥ ካለ እሱን እናንሳ እና ምናልባት ወደ ተነሱ ሀሳብ እንመለስበታለን።
በጣም አመሰግናለሁ። እንግዲህ ቅድም መነሻ ላይ አምስት ተከታታይ ምርጫዎች ተደርገዋል እና የስድስተኛው ነው ብለን የጀመርከውና በእኛ እምነት የውሉ ነው መስተካከል ያለበት። በህወሓት ኢህአዴግ አገዛዝ እውነተኛ ምርጫ ተደርጎ አያውቅም። ምናልባት የ87 92 ከዛ 97 ትንሽ መሻሻል አሳይቶ ነበረ። የሶስቱን ዓመቶች የሶስቱን ተከታታይ ምርጫዎች ብናይ በአፈናም ውስጥ ቢሆን ከ5 ድምፅ ወደ 15፣ ከ15 ወደ 150 ምናምን እንደዚህ ከፍ ያለበት ነበረ። ከ97 አፈና በኋላ ግን ተመልሶ ዜሮ የገባበት፣ ከዛ በኋላ ያው ኢህአዴግ 100% አሸነፍኩ ብሎ 100% የወደቀበት ነውና እኛ በኢትዮጵያ ታሪክ ለመጀመሪያ ጊዜ ህዝቡ በሚወክለው ወይም ይሆነኛል ብሎ በመረጠው የሚተዳደርበት ምርጫ እንዲሆን ነው የምንፈልገው እንጂ ከዚህ በፊት እንደ አምስቱ ከሆነ እንዲያውም በጣም ብዙ ስራ ይጠብቅብናል። ከህዝቡ ውስጥ ምርጫንና ምርጫ ቦርድን ለማስታረቅ ከህዝቡ አስተሳሰብ ጋር ማለት ነው። ምርጫ ሲባል የምርጫ ቦርድ ሲባል ኮረጆ ምናምን ሲባል ህዝቡ ላይ ያለው እንትን አሁን ትክክል አይደለም። ምክንያቱም ደርግም ተጫውቶበታል፣ ሸንጎ ምናምን ምርጫ በሚል ንጉሱም በተወሰነ ጊዜ ቀልደውበታል። ወያኔም ይህንን ነው ያደረገው። ስለዚህ ከዚህ በፊት የነበረንም እንትን ትግል ነው የነበረው። የኢትዮጵያ ህዝብ በመረጠው የመተዳደር መብቱም ብቃቱም አለው የሚል ወደዛ እንድንሄድ የሚያደርግ ትግል ነው የነበረው። ለህዝቡ ይሄን እሰጥሃለሁ፣ ይሄን አመጣልሃለሁ ብሎ በፕሮግራም የሚወዳደር ድርጅት እስካሁን አልተፈጠረም ነበር። የትግል አይነት ነው የነበረው እንጂ የውድድር ይሄንን አምጥቼ ይሄንን አድርጌልህ ለህዝቡ ወይም ደግሞ አሁን እንደተጠቀሰው ህዝቡ የተበደለውን የሆነውን የተደረገውን እየገለጽን ከዛ መውጣት አለብህ ከሚል በስተቀረ ይህን ይዘንልህ መጥተናል፣ ይህን እናደርግልሃለን፣ ስለዚህ ምረጠን የሚል ምርጫ እስካሁን አልተደረገም። ይሄ ለመጀመሪያ ጊዜ እንዲሆን ነው የምንፈልገው። ይሄ ያም ሲባል አሁን ለኢትዮጵያ ዋናው ነገር Transition ኑ ነው። ወደ እንደዛ አይነት የእውነተኛ ምርጫ የምንሸጋገርበት ሂደት ነው ዋናው። ምርጫው ይሄኛውን ብታሸንፍም ባታሸንፍም ቀጣዩ ይመጣል፣ ከዛ ቀጣዩ ይመጣል። Transition ኑን ግን lose ካደረግ ለኢትዮጵያም አደገኛ ነው የሚል እምነት ነው ያለው።
ስለዚህ አቶ አንዳርጋቸው፣ አሁን የፖለቲካ ምህዳሩ ሰፍቷል ማለት እንችላለን ካለፉት ዓመታት ሂደቶች አንጻር ስናየው?
የፖለቲካ ምህዳሩ ሰፍቷል፣ ምንም ጥያቄ የለውም። አሸባሪ የነበሩ ድርጅቶች ሀገር ውስጥ ተመልሰው እንዲንቀሳቀሱ ተደርጓል። ተዘግተው የነበሩ ጋዜጦች ተከፍተዋል። በርካታ በሽብርተኝነት ጭምር የተወነጀሉ የሚዲያ ተቋማት እየተንቀሳቀሱ ነው። መንግስት የራሱን ሚዲያን በተወሰነ ደረጃ ክፍት አድርጓል። እነዚህ ነገሮች በሙሉ እንዳሉ ነው፣ የተሻለ ሁኔታ እንዳለ የሚያሳይ ነው። የፖለቲካ ምህዳሩ ግን የሰፋው በፌዴራል መንግስት ደረጃ ብቻ ነው። ዴሞክራሲ ምርጫ የሚደረገው ፌዴራሉ የራሱ የሆነ ምርጫ የሚደረግበት ቦታ የለውም። ምርጫ የሚደረገው በወረዳ ነው። ምርጫ የሚደረገው በክልሎች ነው። ፌዴራል መንግስቱ ፌዴራላዊ የሆኑትን ተቋማት even ምርጫ ቦርድን፣ መከላከያውን፣ በእጁ ያለውን ደህንነት፣ ፖሊሱን፣ ሚዲያውን በተቻለ መጠን ነፃ ማድረግ ቢችል በክልል ደረጃ more or less በብሔር በለው በዘር በተደራጁ ክልሎች ውስጥ እስከ ጥርሱ የታጠቀ ወታደር የሚያንቀሳቅሱ የክልል ፓርቲዎች፣ ሚሊሻዎች፣ የደህንነት ሰዎች፣ የክልል ፖሊስ፣ የክልል ልዩ ኃይል ይዘህ፣ ይሄ ወገንተኛ ነው፣ ገብቶሃል? ወገንተኛ ነው በሁሉም ክልሎች። ይህንን ይዘህ ይህን ተቋም ነፃና ገለልተኛ በማድረግ በማትችልበት ሁኔታ በኢትዮጵያ ውስጥ ሺህ ጊዜ ብትመኝ ዴሞክራሲያዊ ምርጫ ማድረግ አትችልም። ትግራይ ውስጥ ማንም ድርጅት ሄዶ በትግራይ ውስጥ ቅስቀሳ ማድረግ ማስተማር የማይቻልበት ሁኔታ ፈጥሯል። ይህ አይደለም። በኦሮሚያ ክልል ተመሳሳይ ነገር ነው ያለው። ማንኛውም ድርጅት እዛ አካባቢ ሄዶ በነፃ መንቀሳቀስ እንደማይችል በተጨባጭ አርበኞች ግንቦት ሰባት አይቶታል። ህዝቡ አይደለም ይህን የሚሰራ ያለው።
ስለዚህ አሁን
በሌላ በኩል ሁሉም ቦታ ነው። በሌላ በኩል ከመንግስት አልፎ ራሳቸው የፖለቲካ ድርጅቶች በየክልሉ ያሉ የተፈጠረውን ነፃ የሆነ የፖለቲካ ምህዳር ለመጠቀም የማይችሉ ሆነው እየታዩ ነው። በተለያየ ቦታ ድርጅቶች ስብሰባ የሚያደርጉትን የሚያወቅም የድርጅቶች ጽሕፈት ቤት መደብደብም የተሄደበት ደረጃ ድረስ ተደርሷል ያለው። ስለዚህ መንግስት ከላይ ፖለቲካ ምህዳሩን ሲያሰፋ በቀደም ቶለማ መገርሳ እንደተናገረው ነፃነት በሚሰፋበት ሁኔታ ሲመጣ ነፃነት እያለ ሲጮህ የነበረው elite ምሁር ወይ ልሂቅ ነፃነትን በአግባቡ መጠቀም እየተሳነው ነው ወይ የሚል ጥያቄ አንስተዋል። ሁለት challenge ኦች ናቸው ያለ። በክልል አካባቢ ያለው ስር የሰደደ ጥቅምና ስልጣን የያዘ ኃይል ከነመሳሪያው የተቀመጠ አለ። ሁለተኛ በተቃዋሚ በኩል ደግሞ የፖለቲካ ዲሞክራሲ ባህል የሚባል ደግሞ ነገር ያልተገነባበት ሀገር ስለሆነ በዛ ላይ እንዴት እንደሚካሄድበት የማያውቅም የፖለቲካ ተቃዋሚ የሰፋበት። እነዚህ ሁለቱ ነገሮች በከፍተኛ ደረጃ ስር በሰደዱበት ሀገር ላይ አንድ ዓመት ተኩል አይደለም፣ እኔ ብትጠይቀኝ ያለው አንዳንዱ ነገር መንግስት ለማስተካከል 5 ዓመትም የሚበቃው አይመስለኝም።
ምናልባት ለይተን እንድንሄድ ብዬ ነው። ክልል ላይ ስናነሳ ተፎካካሪ ፓርቲዎች ናቸው ወይስ አሁን በገዢነት ያለው ፓርቲ ነው በነፃነት እንዳትንቀሳቀሱ እያደረጋችሁ ያለው?
በዋነኛነት ተቃዋሚ ፓርቲዎች ምንም ማድረግ አይችሉም ያለው ነገር ግን ቅድም እንዳልኩት ነው። ለዲሞክራሲ የሚያስፈልጉ ተቋማት ነፃ መሆን አለባቸው ብለን ለረጅም ጊዜ ታግለናል። እነዚህን ስማቸውን ደርድረናል። መከላከያ፣ ደህንነት፣ ፖሊስ፣ የምርጫ ቦርድ፣ ሚዲያውና የፍትህ ስርዓቱ ብለናል። እነዚህ በፌዴራል ደረጃ በዛም በዚህ ተብሎ ሊስተካከሉ ይችላሉ። ከነዚህ ሁሉ ግን ቁልፍ የሆነው ፍርድ ቤት የፈለገውን ቢወስን፣ ምርጫ ቦርድ የፈለገውን ቢወስን፣ ድርጅቶች ኃይል እስካላቸው ድረስ የፍርድ ቤቱን ውሳኔ፣ የምርጫ ቦርድን ውሳኔ እንደፈለጉ አድርገው በኃይል መደምሰስ ይችላሉ። ይሄ ኃይል በፌዴራል ደረጃ ለሁሉም ሕዝብ እንዲያገለግል ሆኖ ለማደራጀት ይቻል ይሆናል በተወሰነ ማሸጋሸግ። በክልል ደረጃ ግን በእነዚህ ፓርቲዎች እጅ የተደራጀ ከፍተኛ የሆነ መሳሪያ የታጠቀ ኃይል አለ። ይሄ ነፃና ገለልተኛ መሆን እንዴት ነው የሚችለው? ፌዴራል መንግስቱ ማድረግ ይችላሉ ይህንን። እነዚህ አይነት ነፃና ገለልተኛ በሀገሪቷ በሙሉ ባልተዘጋጀበት ሁኔታ ዲሞክራሲያዊ ምርጫ አደርጋለሁ ማለት ተረት ነው፣ አይቻልም። ሁለተኛ በአንድ ዓመት ተኩል አይደለም ይሄ በየቦታው ያለውን እስካሁን የነገርኩን ጠመንጃ የታጠቀ ኃይል ከጠመንጃ ነፃ የሆነ ወይንም ደግሞ የታጠቀውን ኃይል ለሁሉም ህዝቦች በሚበጅ ገለልተኛ አድርጎ ማንኛውም ድርጅት በሁሉም ክልል እንዲነቃነቅ በነፃነት ላይ ለማብቃት ይቻላል እንዲህ በቀላሉ ብዬ አላምንም ያለው። ስለዚህ የኢትዮጵያ ትልቁ የዴሞክራሲ ፈተና ክልል አደረጃጀቱ ጋር የተያያዘ በክልሎች ስር ያለ ወገንተኛ የሆነ ጦር ነው።
ጥሩ፣ ወደ ኦሮሚያ ነጻነት ግንባር ልምጣ፣ ኦሮሞ ነጻነት ግንባር ልምጣና በእናንተ በኩልስ አሁን ቀደም ሲል ሲነሳ የነበረ ጉዳይም አለ። አሁን ያለውን የፖለቲካ ምህዳር እንዴት አዩት?
ፖለቲካ ምህዳሩ እሳቸው እንዳሉት በአንድ በኩል ሰፍቷል፣ ማለት በመንግስት ደረጃ በፌዴራል ደረጃ ሰፍቷል። በሁሉም ደረጃ ማለት እችላለሁ። እኔ ማለቴ በክልልም ብኬድ እኔ ስብሰባ የተከለከለበት ቦታ አላየውም። ምናልባት እያንዳንዱ ፓርቲ አቅም አንሶት ካልሆነ በስተቀር ወይም የሰው ኃይል ሊሆን ይችላል፣ እንቅስቃሴ ለማድረግ በቂ ዝግጅት ካለማድረግ ሊሆን ይችላል። ካልሆነ በስተቀር ለመንቀሳቀስ እንደ ፓርቲ ተንቀሳቅሶ ለመስራት በእኛ በኩል ያጋጠመን ችግር የለም። ያለው ችግር ሁለት ነገር ነው ያለው። ይሄ የሽግግር ጊዜ እንደዛ ነው የምናየው። ይሄ ሽግግር ፈተናዎች አሉት። ብዙ ጊዜ ተደጋግሞ ተነግሯል። ፈተናዎች አሉት፣ ጥሩ እድሎችም አሉት። ጥሩ እድሉ ሰፍቷል። In principle በመሪ ደረጃ ክፍት ነው ተብሎ በማዕከላዊ መንግስት ተይዞ የነበሩ ሁሉም በቁጥጥር ስር የነበሩት አንዳንድ ተቋማት እንደ ሚዲያ ያሉ የመሳሰሉት የዲሞክራሲ ተቋማት function እያደረጉ ነው፣ አገልግሎት እየሰጡ ነው ለሌሎችም ማለት ነው። ዋናው ችግሩ ግን አሁን ከተባለው ከምርጫ ህግ electoral law ጀምሮ የምርጫ ቦርድ አወቃቀር ከላይ እስከታች ደግሞ ያለው የምርጫ management የአስተዳደር መዋቅር እንደ አዲስ መደራጀት ያለበት ስለሆነ ይህንን እንደ አዲስ ማደራጀት ቀላል ነገር አይሆንም። ብዙ ስራ የሚጠይቅ ነው። በሺዎች የሚቆጠሩ ሰዎች የሚሳተፉበት የምርጫ አስተዳደር ስለሆነ እነዚህን ለመዘርጋት ለማደራጀት በቂ ጊዜ ያስፈልጋል። በተለይም በመንግስት በኩል ትኩረት ተሰጥቶበት ካልተሰራ በስተቀር ጊዜው እየሄደ ነው። ፍላጎቱ ካለ፣ ስምምነቱ ካለ፣ ሁሉም ባለድርሻ አካላት የተሳተፉበት፣ ህብረተሰቡ ከተሳተፈበት፣ ፍላጎቱ ካለ ቀላል ነው። በአጭር ጊዜም መስተካከል የሚችል ነገር ነው ብለን
እሱ ጉዳይ ላይ ወደ ዝርዝር ወደ ኋላ እንመጣለን።
እና ስራው ላይ የተጓተተ ነው፣ መጓተት አለ። ይሄ መጓተት ቀርቶ በፍጥነት ከሄድን በተባለው ጊዜ ምርጫ የማናካሄድበት ምክንያት የለም።
እሱ ላይ እመጣለሁኝ። አሁን ቅድም ሲነሳ የነበረ አንድ ሀሳብ አለ ከአርበኞች ግንቦት ሰባት በኩል ማለት ነው። በእናንተ በኩል አሁንም ድረስ እንግዲህ የታጠቀ ኃይል እንዳለ ይነገራል። እንግዲህ እውነታው በእናንተ በኩል የሚገለጽ ቢሆንም ማለት ነው። ስለዚህ በተለይ ከብሔርተኛ ከሆነው ፖለቲካ እንቅስቃሴ የአንድነት ኃይሉ ወደ ክልላችሁ መጥቶ ለምሳሌ የአርበኞች ግንቦት ሰባት ለአብነት መጥቶ ለመወዳደር እንቅስቃሴ ቢያደርግ በእናንተ በኩል ክፍት ነው ወይ?
በእኛ በኩል የምናግድበት ምንም ምክንያት የለም። ራሳችን ዲሞክራሲያዊ ምርጫ ይካሄድ የተባለ በዚህ ሀገር ዲሞክራሲን እናዳብር እንገንባ ያል ለራሳችን ዲሞክራሲ እየፈለግን ለሌላው ነጻነት እድል መዝጋት በፍጹም የማይታሰብ ነው። ከኛ የለም እንደዚህ አይነት ነገር፣ mandate ኡም የለንም፣ የመከልከል mandate ም የለንም። ማንም ሰው አገሩ ነው፣ የትም ቦታ ላይ ተንቀሳቅሶ የፈለገውን ፖለቲካ ማራመድ ይችላል፣ መወዳደር ይችላል፣ መስራት ይችላል። የኦሮሞ ነጻነት ግንባር ይህንን አያግደውም።
በእናንተ በኩልም በተመሳሳይ ሁኔታ እንግዲህ በተለይ በብሔርተኝነት ላይ መሰረት አድርጎ የሚሄድ ፖለቲካ ነው እና የአንድነት ኃይሉ በክልሉ ወይም በአማራ ክልል ላይ መጥቶ ለመሳተፍ እንቅስቃሴ ቢያደርግ በእናንተ በኩል ተፎካካሪ ለመሆን ያላችሁ ተነሳሽነት እስከምን ድረስ ነው?
በተነሳው ጉዳይ ላይ አንድ አስተያየት ሰጥቼ ወደዚህ እመጣለሁ። ይሄ የፖለቲካ ምህዳሩ ሰፍቷል አልሰፋም በሚለው ጉዳይ ላይ እንግዲህ የፖለቲካ ምህዳሩ የሰፋው በህዝብ ትግል ነው። ህዝብ ታግሎ አሻፈረኝ ብሎ በራሱ ጊዜ የፖለቲካ ምህዳሩን አስፍቶታል። ለምሳሌ እኛም ብትወስደን እኛ 6 ወር ባልሞላ ጊዜ ውስጥ ከ120 በላይ ከተሞች ላይ ህዝባዊ ውይይት አድርገናል። በአንድ ከተማ እስከ 5,000፣ 10,000 እስከ 20,000 ድረስ በሚቆጠር ህዝብ attend አድርጓል ህዝባዊ ስብሰባውን። ከ70 በላይ ቢሮዎችን ከፍተናል።
ከፍተኛ የሆነ ህዝብ mobilize አድርገናል። ስልጠና መስጠት ችለናል። የተለያየ እንትን ማለት ነው እና በዚህ ሁሉ ይሄ ነው የሚባል እንትን አልደረሰብን ወይም ይሄ ነው የሚባል እዚህ በፊት እንደነበረው ክትትልም በለው ምንም አልደረሰብንም። ይሄ ጥሩ ነው። እዚህ ሚዲያ ላይ እኮ እኛ ተገኝተን ማውራት መቻላችን ጥሩ ነው። አንድ የ EPRDF ካድሬ መጥቶ እኛን ሲረግምበት የሚለው ሚዲያ ነው የነበረው። አሁን በዚህ ደረጃ ተቀራርበን መስራታችን የፖለቲካ ምህዳሩ እየሰፋ መሆኑ ማሳያ ነው። ስለዚህ የፖለቲካ ምህዳሩ እየሰፋ ነው። እየሰፋው ግን በመንግስት ቸርነት እየተመሰለ መነገር የለበትም። አይደለም፣ በህዝብ ሞት ነው። ህዝብ ወንድሞቻችን ገብረን፣ ቅድም እንዳልኩት ማለት ነው፣ ወንድሞቻችን ገብረን ገና ለጋ ልጆች ማደግ የሚችሉ የ8 ዓመት የ9 ዓመት ልጆች ሳይቀር ሙተው ያመጡት ለውጥ ነው እና እሱ በደንብ ሊያዝ ይገባል። የአንድነት ኃይል እናንተ ምናልባት እንግዲህ እኛ ሀገራዊ ፓርቲ ነን። በመሰረታዊነት ሀገራዊ ማለት ሀገር አቀፍ ፓርቲ ነን። አመሰረታችንም እንደዛው ነው። አማራ አቀፍ ነን፣ ግን ሀገር አቀፍ ነን። ስለዚህ የትኛውም ቦታ ተንቀሳቅሰን እንሰራለን ማለት ነው።
ሁሉም ክልል ላይ?
ያ ሁሉም ክልል ላይ አሁንም ቢሮ የከፈትንባቸው ሌሎች ክልሎች አሉ። ስለዚህ የትም ቦታ እኛ ተንቀሳቅሰን ስለምንሰራ ማንኛውም ሰው መብቱ ስለሆነ ተንቀሳቅሶ እንዲሰራ በ principle ደረጃ መብቱ ነው። ግን ደግሞ አንዳንዴ ህዝብ አታልኸኛል ወይም አልፈልግህም የሚለውን ኃይል ህዝብ challenge ሊያደርግ ይችላል። እሱን በእኛ ትዕዛዝ ሊሆን አይችልም። በእኛ ትዕዛዝ ማለት ነው ፈጽሞ ሊሆን አይችልም ማለት ነው። ምክንያቱም እኔና አንድ ሌላ አካል ካለ ሀሳባችን ሽጠን የተሻለውን ሀሳብ ህዝቡ እንዲወስድ ነው የሚፈለገው። ይሄ በመርህ ደረጃ ነው። ህዝብ ግን ተንቀሳቅሰ ስትሰራ አደናቅፎኛል ወይ እንዲህ ምናምን ከተባለ ከዛ ህዝብ ጋር መጨረስ ነው የሚሆነው ማለት ነው። እኛ በኩል የትኛውም ፓርቲ ማለት ነው ተንቀሳቅሶ እኛ ህዝብ ላይ ቢሰራ ምንም ችግር የለብንም። በሀሳብ compete አድርገን፣ ምክንያቱም መሸጥ የምንችለው እጅግ በጣም ብዙ ሀሳብ አለን መሸጥ የምንችለው። ስለዚህ ህዝቡ እኛን ሊመርጥ የሚችልበት በጣም ብዙ አማራጭ ስላለ ምንም እንደ ስጋት አንቆጥረውም። እንደውም ጥሩ ነው፣ እንግዲህ ጥሩ ነው። እንደውም ለ competition የተሻለ ህዝቡ እንደውም የተሻለ ይጠቀማል ብለን ስለምናስብ የትም ቦታም ተንቀሳቅሰን ስለምንሰራ ማንኛውም አካል የትም ቦታ ተንቀሳቅሶ እንዲሰራ በመርህ ደረጃ እንፈቅዳለን። ከልካይ የሚያደርገን ምንም ነገር የለም ማለት ነው። እኛ ወታደር የለም ምን በምንስ እንከለክላለን? እና አይሆንም። በእኛ አካባቢ እየተንቀሳቀሱ ያሉ ኃይሎች አሉ። ራሳቸውን አጠናክረውና በደንብ ኃይላቸውን አጎልብተው ቢመጡ ለእኛ እንደውም መልካም ነው። የበለጠ እንድንሰራ ህዝባችን ደግሞ በውድድር የተሻለ ተጠቃሚ ስለሚያደርገው በእኛ በኩል ችግር የለም።
የአማራ ክልል ህዝቦችን ጥያቄ ብቻ ሳይሆን ከሌሎች ክልሎች ጋርም አብሮ የመጓዝ አብሮ እሴቱንም የማስቀጠል ሁኔታዎች ስላለ ጥያቄያችሁ የአንድን ህዝብ ጥያቄ ብቻ ነው ወይስ ከሌሎች ብሔሮች ጋር የጋራ ጥያቄ ይኖራችሁ ነው?
እንግዲህ የአማራ ህዝብ በአኗኗሩ ከሌላው ህዝብ ጋር ተጋብቶ ተዋልዶ ተሰባጥሮ የትም ቦታ የሚኖር ህዝብ ነው። ስለዚህ እኛ አማራ ያለበት ሁሉ አብን አለ የሚል መርህ አለን። አማራ ያለበት ሁሉ የትም ቢሆን አንድ አማራ እንኳን ቢኖር እዛ ሄደን እናደራጃለን ማለት ነው፣ ወይም የፖለቲካ ስራ እንሰራለን። በሌሎች ክልሎች እንግዲህ እንቅስቃሴ በምናደርግበት ጊዜ እዚህ ግባ የሚባል ችግር አሁንም አልገጠመን። ምናልባት እንግዲህ ያደረ እንትን አለ። በተለይ እዚህ በፊት የስልጣንም የቢዝነስም የምንም በቃ አጠቃላይ ማለት ነው ቁልፉን ይዞት የነበረው ኃይል ከዚህም ከዛ ምናምን disturb ለማድረግ ሙከራ ያደርጋል። ምናልባት እሱ እንደ ህዝብ በአማራ ህዝብ ላይ የሚደርስ አሁንም ማፈናቀል፣ ማሳደድ ምናምን ምናምን አለ። እሱ ካልሆነ በቀር እንደ አብን ግን በፓርቲ ላይ እኛ ፓርቲ አባላት ላይ ትኩረት አድርጎ እዚህ ግባ የሚባል ነገር ደረሰ ብለን አናስብም። ግን እኛ ከሌሎች ህዝብ ድርጅቶች ጋር ስራዎችን አብረን እንሰራለን። ወደፊት ተቀራርበን እንነጋገራለን። በጋራ ሀገራዊ ጉዳዩ የጋራ ፕሮጀክታችን ስለሆነ በዛ የሀገራዊ ጉዳይ ላይ እናንተ ምንድነው የምታዋጡት፣ እኛ ምንድነው የምናዋጣው ብለን የጋራ የሆነውን ስዕል ስለምናይ እስካሁን ምንም ችግር አልገጠመንም። ወደፊትም ችግር ይገጥመናል ብለን አናስብም።
አቶ የሺዋስ፣ ምናልባት በእናንተ ፓርቲ የፖለቲካ ምህዳሩን ካለፉት ጊዜያት አንጻር እንዴት እናየዋለን?
ምንም ለውድድር የሚቀርብ አይደለም። በነገራችን ላይ ሙሉ በሙሉ ጥርቅም ብሎ የተዘጋ ነበረ። አሁን ተከፍቷል። በደንብ አይን ላለው ሰው በደንብ ግልጽ ብሎ የሚታይ ነገር ነው። ለምሳሌ የሚዲያዎችን ብንወስድ ምንም የቀየርነው ሕግ የለም፣ ምንም የቀየርነው አንቀጽ የለም። ግን በሙሉ ሚዲያዎች ገብተው ይሰራሉ። የፖለቲካ ፓርቲዎች ይንቀሳቀሳሉ። ይሄ ነው የሚባል እንደው በእውነት ለመናገር በፊት እኮ ለአንድ የፖለቲካ ፓርቲ መሪ አራት ሰላይ ምናምን ነው የሚመደብ የነበረው። የሀገሪቷ ንብረት ይህን ያህል አላት እስከሚባል ድረስ መውጫ መግቢያ ነው እንትን ያላለው።
ግን ቅድም ከጓደኞች እንደተገለጸው በዛው መጠን ደግሞ መሰልጠን ያስፈልጋል። የፖለቲካ ልዩነቶችን በደንብ መነጋገር እንደዚህ በጠረጴዛ ዙሪያ አምጥቶ የትኛው ነው፣ ዞሮ ዞሮ ባለቤቱ ህዝብ ነው፣ ወሳኙ ህዝብ ነው። እኛ ለምሳሌ የዜጋ ፖለቲካ ማንም ከትልቅ ብሔረሰብ መጣ ከትንሽ መጣ የሚባል ሰውየው ሊለካበት የሚችለው መንገድ መኖር የለበትም። ለምሳሌ ከ10 ሚሊዮን ካለው ህዝብ የሚመጣ ዜጋ 20 ሺህ ካለው የሚመጣ አንድ አይነት ነው። በዜግነት እኩል መብት ነው ያለው በዚህ ሀገር ላይ፣ የመወሰን ድምፁም እኩል ነው። አንድ ድምፅ ነው የሚሰጠው። ይሄኛው አሁን የምናያቸው ነገሮች እዚህ ችግር ተፈጠረ እዛ የ27 ዓመት ህወሓት ያመጣቸው ችግሮች ውጤት ነው። አሁን ውጤቱን ነው እያየን ያለ ነው ማለት ነው። አሁን እኛ እንደ ሀገር አቀፍ ፓርቲ ቅድም ጋሻ ብሎታል፣ የበደለው እስኪጠፋን ድረስ ነው የተቸገርነው። አማራም ተበደልኩ ይላል፣ ኦሮሞም ተበደልኩ ይላል፣ ጉራጌም ይላል፣ ትግሬም ይላል። እንግዲህ የሰማይ መላእክት ናቸው ወይ ሰይጣናት ናቸው የበደሉት ግራ እስኪገባን ድረስ እንደዚህ አይነት የጎሳ ፖለቲካ ተበደልኩ የሚለውን ነው የሚያበዛው። የዜጋ ፖለቲካ ነው እዚህ ሀገር በሀሳብ ላይ የተመሰረተ ፖለቲካ ነው ማራመድ ያለብን። ህወሓት የጣለውን ያራገፈውን የዘር እንትን ተሸክመን መሄድ የለብንም። የትም አያደርሰንም። የትኛውንም ሀገር ሲያሳድግ ሲያሻግር አላየንም። መጨረሻው አሁን ጥሩ ይመስላል። ቅድም ብያለሁ፣ የብሔር ፖለቲካ ሰውየው እንዴት ጸጉሩ ዞማ እንደሆነ፣ እንዴት አይኑ brown እንደሆነ፣ እንዴት ቁመቱ እንዴት ረጅም እንደሆነ በጥሩ መልኩ ይነግረዋል። ወይም ደግሞ የገደለውን፣ ያሳደደውን፣ ያፈናቀለውን ይነግረዋል። በሙሉ የሚሰራው እዛው ሰውየው ላይ ነው። ምንም ነገር ይሄን አመጣልሃለሁ ብሎ የሚነግረው ነገር የለም በ ethnic politics ማለት ነው። ስለዚህ አሁን ቅድም ጋሻው እንዳለው መብቱ አልተከበረለትም ከሌላው በተለየ ማለት ነው። ወይም ደግሞ የእሳቸውም ሊሉት ይችላሉ፣ የኦሮሞ በዛ ልክ እንትን አልተባለትም፣ ጉራጌውም እንደዛ ይሄዳል። እንዲህ እየተፈጠጠ መጨረሻ ላይ ሀገርም ህዝብም የሚያሳጣን ነው። እያቀዘቀዝን እያቀዘቀዝን ወደ ጂኦግራፊ፣ ወደ አካባቢ፣ ከዛ በኋላ ደግሞ ወደ ዜጋ ፖለቲካ ማምጣት አለብን። በ ethnic ላይ የተመሰረተ፣ በጎሳ ላይ የተመሰረተ ፖለቲካ ሀገር ሲያፈርስ ህዝብ ሲበትን ነው። በየትም ሀገር ልምድ በሃይማኖት ፖለቲካ ፓርቲ መመስረት አይቻልም ይላል ህገ መንግስቱ። ምክንያቱም አግላይ ስለሆነ ይላል። የትኛው ነው የትኛው ኦሮሞ፣ አማራ ወይ ትግሬ ነው አሸጋሽጎ ተነጋግሮ ወደ ሌላ የሚጠጋው? The same ነው። ስለዚህ የእኛ እምነት እዚህ ሀገር ላይ በብሔረሰብ ላይ በእነሱ አጠራር ወይም የጎሳ ፖለቲካ በፍጹም የትም አያራምድም። በሂደት ወደ ዜግነት ፖለቲካ መሄድ አለብን፣ መቆም አለበት የሚል።
ምናልባት እዚህ ላይ የማነሳው ጥያቄ ምንድን ነው እንግዲህ በዘርን ወይም ደግሞ ማንነትን ትኩረት አድርጎ የነጻነት አውጪዎች የመጡት ከ27 ዓመት በፊትም ነው። ኦነግን ማንሳት እንችላለን፣ ህወሓትን ማንሳት እንችላለን። እና ከዚህ አንጻር በ27 ዓመት ውስጥ የተፈጠረ ነው ማለት እንችላለን።
አዎ፣ 40ኛ ዓመቱ ላይ ይመስለኛል የህወሓት 40 ወይም 40 ምናምን ዓመቱ ላይ መስራች ከሆኑት አንዱ አባይ ፀሐዬ ሲናዘዙ ነበረ። እዚህ ሀገር የምን ጭቆና ነው ያለው ብለን አጠናን አሉ። የጾታም አለ፣ የሃይማኖትም አለ፣ የብሔረሰብም አለ፣ የመደብም አለ ብለን አወቅ ነው አሉ። ከዛ ግን የትኛው ነው እንደው በዚህ ህዝብ ልብ ውስጥ ገብቶ እንደፈለግን ልናሾረው የምንችለው ብለን ስናይ የብሔረሰብ ነው አሉ። ስለዚህ በዛ ሄድንበት አሉ። ታክቲክ ሆነ ማለት ነው። ታክቲኩ ዋና ሆኖ ገዢ ሀሳብ ሆነ፣ ፕሮግራም ተቀረጸለት፣ ህገ መንግስት ወጣለት። ድርጅቶች ሁሉ ቅድም ጋሻ እንዳርጋቸው እንዳለ አንድ ድርጅት ድርጅት ብቻ አይደለም፣ መሳሪያ አለው፣ የታጠቀ ሚዲያ አለው፣ ገንዘብ አለው። እንዲህ አሁን እኮ እንትናን አልሰጥም ምናምን የሚልህ እኮ በምኑ ነው? እንደኔ አይነት ፓርቲ እኮ ቢሆን አንድም የእኛን አባልና አመራር አልሰጥም ማለት አልችልም። ምክንያቱም ሚዲያ የለህም፣ የታጠቀ ኃይል የለህም፣ ገንዘብ የለህም፣ የውጭ ግንኙነት የለህም። እንደዚህ አይነት የፓርቲ አደረጃጀት ሀገር የሚያፈርስ ነው። በጣም ከባድ ነው። ሆኖም አያውቅም የትኛውም ሀገር። በነገራችን ላይ አሁን ፓርቲ ፓርቲ ሲባል ሁልጊዜ የሚታየው የእንትኑ ነው፣ የተቃዋሚው ማለት ነው። ለመሆኑ የኢህአዴግ ድርጅቶች ዘጠኝ ናቸው። አራት የግንባር አባላትና አምስት ደግሞ ዙሪያውን የተቀመጡ አሉ። ምንድን ነው አጋር ነው ተባባሪ ምናምን የሚባሉ ማለት ነው። ፓርቲ ናቸው ወይ ብሎ ምርጫ ቦርድ ጠይቋቸው አያውቅም። እንደ ፓርቲ ስራ አስፈጻሚ አላቸው፣ ምክር ቤት አላቸው፣ ጠቅላላ ጉባኤ አላቸው። አይነግዱም። ከንግድ ጋር የተቆራረጡ ናቸው። ለምሳሌ ሰማያዊ ፓርቲ አይነግድም። ማንም ሀገር የሚያውቀው ነው። ህወሓትስ አይነግድም? ወይም ሌላ የኢህአዴግ አባል ድርጅት አይነግድም። ስለዚህ ማጥሪያው እኩል እስካልሆነ ድረስ እዚህ ሀገር የፓርቲ ፖለቲካ፣ ዲሞክራሲያዊ ስርዓት፣ ለምሳሌ እንትኑን እኮ ይራዘም የምንለው እንዲህ አይነት ነገሮችን ወይም ለመራዘም ክፍት መሆን አለበት የምንለው በጣም ብዙ የምናጠራቸው ነገሮች አሉ። ህዝቡ ላይ ህዝቡ የሚፈጥረው አንዳች ችግር እንደሌለ እናውቃለን። የኢትዮጵያ ህዝብ ከጫፍ እስከ ጫፍ በቃኝ፣ እንዲህ አይነት ምስቅልቅል ያለ ፖለቲካ በቅቶኛል ብሎ በሚገባን አማርኛ ተናግሯል። አሁንም ችግሩን የሚፈጥሩት እንደዚህ ባልጠራ መንገድ ተድበስብሰው የሚሄዱ ድርጅቶች ናቸው።
ጥሩ፣ ወደ አቶ አንዳርጋቸው መለሳለሁ። ምናልባት ከብሔርተኝነት ጋር በተያያዘ ስለተነሳ እንዳነሱት ባለፉት ጊዜያት እንግዲህ ኦነግ ብዙ ዓመቱ ነው ከተቋቋመ እና በእርግጥ መንግስት እንደፈለገው ለማሾር የፈጠረው ፓርቲው ነው፣ ድርጅት ነው፣ የፖለቲካ ድርጅት ነው ማለት እንችላለን። ኦነግ በብሔር መደራጀት ምንድነው ችግሩ?
ምናልባት ኦነግ ከህወሓት በፊት የተፈጠረ ድርጅት ነው። ህወሓት ነው የፈጠረው ወይም ሌላ ድርጅት ነው የፈጠረው የሚል ፍጹም ተሰምቶ አይታወቅም። ነፃ ድርጅት መሆኑ ማንም የሚያውቀው ማንም እና የኦሮሞ ነፃነት ግንባር አደረጃጀት ዝም ብሎ የኦሮሞን ጥያቄ እንደ ትግል ታክቲክ አይደለም የወሰደው። በኦሮሞ ሕዝብ ላይ ሲደርስ የነበረውን ጭቆና አንስቶ ነው፣ አንግቦ ነው የተነሳው። ጥያቄዎቹን መርምረዋል። ሲነሳ ሲመሰረት ብዙ debate ነበር underground። በተለይ ምሁራን የዩኒቨርሲቲ ተማሪዎች የነበሩ እነ ባሮን ታውቋቸዋላቸው በስም፣ በጣም ያወቁ ናቸው፣ ያጠኑ። አንድ በመካከላቸው የኦሮሞ ምሁራን የኦሮሞ ተወላጆች ወያዩበት የነበረ ነው። ከሌሎችም ጋር debate የነበረበት ሁኔታ ነበር 60ዎቹ ውስጥ፣ በተለይ ወደ መጨረሻው 60ዎቹና 70ዎቹ መጀመሪያ ላይ ብዙ ውይይቶች ነበሩ። የኦሮሞ ጥያቄ የ colony ጥያቄ ነው፣ የብሔር ጥያቄ ነው የምለው በዩኒቨርሲቲ ውስጥም የብሔር ጥያቄ ተነስቶ ሲያወያይ እንደነበረ ታውቁታላቸው።
ምን መነሻ አድርጎ ነው የተነሳው? ምን መነሻ አድርጎ የተነሳው?
እና መነሻው የኦሮሞ ሕዝብ ተበድሏል፣ ተጨቁኗል። የኦሮሞ ሕዝብ ማንነት ተፍቋል። እንኳ ስሙ ጠፍቶ ኦሮሞ የሚለው ስም እንኳ ከድረገጽ ጠፍቶ ነበር። ባህሉ፣ ቋንቋው እንዳይነገር በፖሊሲ ደረጃ ፖሊሲ ተረቆ በተለይ በኃይለ ሥላሴ በግልጽ በትምህርት ቤት፣ በመስሪያ ቤቶች፣ በየትኛውም ማንኛውም ቋንቋ ካለ አንድ ቋንቋ በስተቀር እንዳይነገር የተባለበት ጊዜ ነበረ። Assimilation policy እንደነበረ ማናችንም የምናውቀው ነው። ከዚህ ሁሉ ተነስቶ ነው የኦሮሞ ነጻነት ግንባር የኦሮሞን ማንነት ለመመለስ ነው። Identity፣ ኦሮሞ identity እንዳይጠፋ ባህሉ፣ ወጉ፣ ታሪኩ፣ ቋንቋው እንዳይጠፋና እንዲመለስ ስሙ እንዲወጣ እንደገና ተመልሶ ወደ ቦታ እንዲመለስ ለማድረግ ነው። አጥንቶ ነው። ይህን በሚያደርግበት ጊዜ ደግሞ ሌሎችን ህዝቦች ገለል አድርጎ አይደለም፣ ከሌሎች ህዝቦችም ጋር አመቺ ሁኔታ ተፈጥሮ የፖለቲካ አንድነት መፍጠር የሚቻልበት ሁኔታ እንዲፈጠር ጎን ለጎን ይህንንም ስታገለለት ነበር የኦሮሞ ነጻነት ግንባር። ግን ቀዳሚው የኦሮሞ ማንነት ተቀብሮ ስለነበር ያንን ከጉድጓድ ማውጣት ነው መጀመሪያ ተግባሩ። ይህንን ይዘን ነው እስከ ዛሬ ድረስ የመጣ ነው። አብዛኛዎቹ ጥያቄዎቹ እየተመለሱ ነው። በቋንቋው፣ በባህሉ፣ በታሪኩ ማንነቱ ታውቆ ዛሬ በትምህርት ቤትም በስራ ቦታም በማንኛውም እየተሰራበት ነው እና ትግሉ ዝም ብሎ ወድቆ አልቀረም። በብሔር መደራጀት እንግዲህ በኢትዮጵያም አልተጀመረም። ወይንም የብሔር ፌዴራሊዝም በብሔር ላይ የተመሰረተ ፌዴራሊዝም በኢትዮጵያ ብቻ የመጣ ተደርጎ የምነገረው ምናልባት የአውሮፓን መንግስታት አሁን እነ ቤልጅየም እነ ስዊዘርላንድ ሌሎችንም ህንድንም ካናዳንም ጠለቅ ብለን አላየንም እንጂ መሰረቱ ፌዴራሊዝሙ በቋንቋ ላይ የተመሰረተ ነው። በቋንቋና በባህል ላይ የተያያዘ ነው። Still there are questions there፣ አሁንም ጥያቄዎች አሉ ገና ያልተስተካከሉ። Even በ European አደጉ በተባሉ አገሮችም ይሄ ጥያቄ አላለቀም፣ ያላለቀለት ጉዳይ ነው። ስለዚህ ይሄ እንደ አዲስ ነገር ተደርጎ መወሰድ የለበትም። ለዚህ ስለተነሳ ነው ይህንን ጠለቅ ብዬ መናገር የፈለግኩት።
ጥሩ፣ አቶ አንዳርጋቸው ምናልባት
ኦነግ እና ሌሎች የብሔር እንቅስቃሴዎች የተነሱበት ምክንያት አለ ወይ የለም የሚል ጥያቄ ውስጥ መግባት በጣም ሰፊ ነው። እኔ የምልህ አቶ ቀጀላ ከተናገሩት በላይ መጨመር እችላለሁ። የኦነግ እንቅስቃሴ በተነሳበት ሰዓት ላይ የኦሮሞ ነጻነት ግንባር የሚል እንቅስቃሴ በተሰራ ሰዓት የቋንቋና የባህል ጉዳይ ብቻ አልነበረም። በስፋት ጭሰኝነት የሚገኘው ኦሮሚያ ውስጥና ሌሎች የደቡብ ክልሎች ነው የነበረው። ጭሰኝነት በኢትዮጵያ ምን እንደሚመስል በእኔ ዕድሜ ያለ ሰው ያውቀዋል። ያለው ከባርነት ልዩነት ያልነበረው ስርዓት ነው። ስለዚህ ከዛ ጋርም የተያያዘ ነገር አለው። በኢትዮጵያ ውስጥ የብሔረተኝነት ጥያቄ ማንሳት ምክንያት የሌለው ነገር አይደለም ሲነሳ። ተነስቶ ግን ይህን ለመፍታት የተሄደበት መንገድ ዛሬ አገሪቷን ያደረሰበት ደረጃ ለመፍታት የሄድንበት መንገድ ከሶቪየት ዩኒየን የተገለበጠ ነው። ሶቪየት ዩኒየን ውስጥ በዚህ መልክ ያሉ የብሔር ችግሮች ለመፍታት ተብሎ የቀረበውን ሀሳብ ወደ ኢትዮጵያ አምጥተነዋል። በደንብ ሲመረመር ሶቪየት ዩኒየን ውስጥ የነበረ ሁኔታና ኢትዮጵያ ውስጥ የነበረ ሁኔታ አንድ አይደለም። ሶቪየት ዩኒየን ስትሰባበር አይታችሁ እንደሆነ አሁን የቀረ መዘዝ አላት። ብዙዎቹ ቀድሞውኑ ራሳቸውን የቻለ ድንበር የነበራቸው፣ ግዛት የነበራቸው ሀገር በመሆናቸው ያለምንም ግጭት ነው የተበተኑት። በኢትዮጵያ ውስጥ የሶቪየት ህብረትን የብሔሮች አፈታት ህግና አንቀጽ አምጥቶ እዚህ እስከ አንቀጽ 39 በማስገባት ምንም የራሳቸው የሆነ ቀድሞ ድንበር የሌላቸው፣ አንዴ በፊውዳል ግዛት ሲጠቡ ሲሰፉ በነበሩ ቦታዎች ላይ ድንበር አካሉ አንድ ብሔር በህዝብ በሬፈረንደም ነፃ መውጣት ይችላል የሚል ህገ መንግስት አስቀምጠህ፣ እሱ ብቻ አይደለም ያለው፣ ከዛም አለፈ በቋንቋና በመብት ማስከበር ደረጃ አይደለም፣ እያንዳንዳቸው የራሳቸው የሆነ ነፃ ግዛት መሆን የሚችሉበትን አደረጃጀት፣ መሳሪያ፣ ቅድም የተባለው ሚዲያ፣ ወታደር፣ ደህንነት፣ ፖሊስ፣ ሚሊሻ ፈጥረህ የሄድክበት ሁኔታ የተለየ ነው። የህንድ ፌዴራሊዝም የተለየ ነው። በቋንቋ ላይ አልተመሰረተም። Advanced የሆኑ የአውሮፓ ፌዴራሊዝም ስዊዘርላንድ በዛ መንገድ መውሰድ ትችላለህ። ነገር ግን በጣም advanced የሆነ culture ላይ ተመሰረተ ነው እሱ። እንደኛ ገና ሰው ሌላውን ሰው በሰውነቱ ሳይሆን ዘሩን እየመነዘረ በሚያይበት ሰዓት ላይ አይደለም የስዊዘርላንድ ፌዴራሊዝም የተመሰረተው። አድገው በልጽገው ቋንቋ ተናጋሪነቱን ብቻ በቋንቋ ተናጋሪነቱ በሚወስድበት ነው። ችግር አልነበረም አይደለም። ችግሩ የተፈታበት መንገድ ሌላው ትልቁ ችግር ያለው እኛ ሀገር 100 ዓመት ኦሮሚያ ውስጥ የኖረ አንድ አማራ የዛሬ 100 ዓመት የመጣ ምንም ብታደርገው አማርኛ መናገር የማይቻል ቋንቋ በመናገሩ ኦሮሞ ተደርጎ አይወሰድም ያለው። ስር መሰረቱ ከታወቀ አማራ ነው። በአማራነቱ ይገለላል ያለው በኦሮሞ እንቅስቃሴ ውስጥ። ሁለተኛ ነገር በኦሮሚያ ክልል ውስጥ ያሉ አማራዎች ብቻ አይደሉም፣ ጉራጌዎች፣ ሌሎች ከምባታ፣ ሀዲያዎች አሉ። እነዚህ በክልሉ ነዋሪነት ዜግነት ደረጃ እንኳን አያዩም የብሔር እንቅስቃሴዎች። ለምን? ገና ከስማቸው የኦሮሞ ዴሞክራቲክ ድርጅት፣ የኦሮሞ ነጻ አውጪ ግንባር ድርጅት ብለህ ስትመጣ ገና ከስሙ ኦሮሞ ስላለ አማራው፣ ጉራጌው፣ ከምባታው፣ ሀዲያው እዛ ውስጥ የሚኖረው ምንም የሚገባበት ምክንያት የለም። የትግራይ ነጻ አውጪ ድርጅት ብሎ ትግራይ ውስጥ ያለ አማራ ምን ሊሆን ነው የሚገባው? ስሙም አሁንም የትግራይ ነጻ አውጪ ድርጅት ነው። እዛ የሚኖር ጉራጌ ምን ይሁን ብሎ ገና ሲጀመር በስሙ በአንድ ሀገር ውስጥ የሚኖሩ ዜጎችን ከማንኛውም አይነት እንቅስቃሴ ከፖለቲካ፣ ከኢኮኖሚና ማህበራዊ እንቅስቃሴ ውጭ ያደረገ ነው። ችግር በሀገራችን አልነበረም ነው። ችግር በሀገራችን ነበር። ሌላው ከዚህ ጋር መስተካከል ያለበት ነገር በተማሪ እንቅስቃሴ ይሄን ችግር ፈጣሪ ስለተፈለገ በ narration ደረጃ አማራው ይህን ችግር እንደፈጠረ ተደርጎ ይቀርብ የነበረው ነገር ቋንቋ አገር አቀፍ ከመሆኑ በስተቀር የአማራ ሕዝብ እንደ ሕዝብ በማንኛውም ብሔር ላይ ጭቆና አሳልፎ የሚያውቅበት ሁኔታ አልነበርም። ሌላው የተሳሳተ narration ይሄ ነው። In fact አማራ እንደ አማራ በብሔራዊ እንቅስቃሴ ገብቶ ቢሆን ኖሮ፣ ሌሎቹም ቦታዎች በዚህ መንገድ ሌላ አገር ላይ ሲደረግ እንደነበረው አድርጎ ቢሆን ኖሮ ከሌሎች አካባቢ የሚዘረፉ ሀብቶች በሙሉ አማራ ምድር ላይ መጥተው ዛሬ አማራ ክልል በባቡር የተገናኘ ትልልቅ ዩኒቨርሲቲ ያለው፣ ትልልቅ ሆስፒታል ያለው፣ ከሌሎች ክልሎች በሙሉ የላቀና ያደገ በሆነ ነበር። ከዚህ ጋር በተያያዘ ያለው narration ም መስተካከል አለበት። ከአማርኛ ቋንቋ ጋር በመያያዝ በሀገር ውስጥ በዋነኛነት በባህል ደረጃ የሚገለጸው የአማራ እና የትግሬው ባህል የሆነበት ሁኔታ ሌሎችም ባህል ያዳከመበት ሁኔታ ነበር። ደርግ በመጣበት ሰዓት ላይ እነዚህም በስፋት አሻሽሏቸዋል። በወያኔ ጊዜ ያለው ነው እንግዲህ እኔ እነዚህ ነገሮች የበለጠ ተሻሽለዋል። በየቦታ ያሉት መፍረድ የሚችሉት ነገር ነው። ነገር ግን ባህልና ቋንቋን መጠቀም፣ ማሳደግ የመሳሰሉት ነገሮችና አስተዳደርን በዘር ላይ መስርተህ ትናንትና ሶማሌ ክልል ያየሁትን ፎቶግራፍ ሰዎች እንደዛ ተገለው ራቁታቸውን እየታዩ ያለበትን ሁኔታ መፍጠር፣ ቡሌ ቦሬ የሚባል ዩኒቨርሲቲ ውስጥ 3000 የሚሆኑ አማራዎችና ደቡቦች ሜዳ ላይ እየተኙ ሌላው ተማሪ dormitory ውስጥ የሚያድርበትን ሁኔታ፣ አማራ ክልል አማራና ቅማንት ብለህ እርስ በርሱ ሰው የሚፋጅበትን ሁኔታ፣ 1 ሚሊዮን ኦሮሞ ከሶማሊያ የሚፈናቀልበትን፣ በመቶ ሺዎች የሚቆጠሩ አማሮች ከተለያዩ ክልሎች ከቀን አንድ ጀምሮ የተፈናቀሉበትን ሁኔታ፣ በሁሉም ቦታ ላይ ብሔር ላይ ወይ ዘር ላይ የተመሰረተው አደረጃጀትና ቀድሞ ነበር የምንለውን ከብሔር ጋር የተሳሰረ ችግር ለመፍታት የተሄደበት መንገድ አንዱን ብሔር መብቱ ወደማይከበርበት፣ አንድም ቦታ ብልጽግና መምጣት የማይችልበት፣ ስለ ዲሞክራሲ ማውራት ወደማንችልበት፣ እያንዳንዱ ብሔር እርስ በርሱ ተፋጦ አንዱ ሊያጠቃኝ አንዱ ሊያጠፋኝ ነው በሚል የራስ መከላከል ዝግጁነት ተቀምጦ ራሱን ውሉን ወደማይስት የእርስ በርስ መጠፋፋት እንደሚሄድ ምንም ጥያቄ አያስፈልግም። በዚህ መንገድ የሄዱ ሀገሮች በሙሉ ወደዛ ነው የሄዱት። መታሰብ ያለበት ነገር አለ። ችግር አልነበረም። በቋንቋ በባህል የተባለው ነገር አለ። ከቋንቋም አልፎ ኢኮኖሚያዊም የሆነ ነገር ነበር። ሌላው ከሚናገረው በላይ ነግር ነበር። በማይጨው ጦርነት ጊዜ የኢትዮጵያ ሕዝብ እኮ በአድዋ ጦርነት ጣሊያንን ካሸነፈ 40 ዓመት በኋላ በጋጣ ውስጥ የሚታሰሩ የሚሸጡ ባሪዎች በማይጨው ጦርነት ጊዜ የነበሩበትን ሁኔታ እንዳለ ከማቅበት ነገር ነው። ኢትዮጵያ ውስጥ ችግር የበዛበት ነው። ታሪካችን ችግር የበዛበት ነው። ችግራችን ደግሞ የኢትዮጵያ ብቻ አይደለም። ብዙዎቹ አገሮች ተመሳሳይ በሆነ መገበር የማስገበር ሂደት አልፈው በዛ መንገድ ነው ብዙ ሁሉም ሀገር፣ አንድም ሀገር ድምፅ እንስጥ አንድ ሀገር እንሁን ወይ ተብሎ የተመሰረተ ሀገር የለም። ግን የእነሱ ልዩነት አለው። በዛ መንገድ የፈጠሩትን ሀገር የበለጸገ አድርገው፣ የሰው መብት የተከበረበት አድርገው፣ ፍትህ የነገሰበት አድርገው፣ ከታሪክ የሚመዘዙ ግጭቶች ላይ እና በደሎች ላይ ያለ ጠባሳን ከዜጎቻቸው ጀርባ ላይ አንስተው እፎይ ብለው የሚኖርበት ሁኔታ ፈጥሯል። የእኛ ችግር ባለመበልጸግ፣ ባለማደግ፣ መብት ባለማክበር ዜጎች ወደኋላ እየተመለሱ አሁን ላሉበትም አስከፊ ሁኔታ ያለፈ ታሪክን መጎተት የሚችሉበትን እድል ሰጥቷቸዋል። የማያልቅ ችግር ውስጥ በመግባታችን የመጣ ነው እያልን ያለ ነው። ችግሮች አልነበሩም፣ ሁሉም ችግሮች የሉም ማለት አይደለም። የምንሄድበት መንገድ ግን እነዚህን ችግሮች በዘላቂነት ሊፈታ በሚችል መንገድ ነው የምናያቸው sign ኦች፣ indicator ኦች።
ጥሩ። ምናልባት አቶ ጋሽ የምትለው ነገር ካለ በዚህ በተነሱ ነጥቦች ላይ።
Okay፣ እንግዲህ አቶ የሺዋስ የጎሳ ፖለቲካ ይህን አደርግልሃለሁ፣ ይህን አደርግልሃለሁ በሚል ሳይሆን ይህን ተደርገ ነበር በሚል narrative እንደሚሽከረከር ለመጥቀስ ሞክሯል። በመጀመሪያ ደረጃ የጎሳ ፖለቲካ የሚባል ፖለቲካ የለም። ጎሳ ማለት ቃሉ ኦሮምኛ ነው። የአንድ የቤተሰብ ሀረግ ያላቸው ከ10 ከ15 የማይበልጡ ሰዎች ስብስብ ማለት እንጂ የአማራን ሕዝብ ሊገልጽ የሚችል አይደለም በመጀመሪያ ደረጃ። ስለዚህ የአማራ ሕዝብ የአማራ ጎሳ ተብሎ እንዲጠቀስ አንፈልግም በመጀመሪያ ደረጃ ማለት ነው። ምክንያቱም false ነው እንትኑ ማለት ነው፣ ስህተት ነው። እንደዛ መባል የለበትም፣ ስህተት ነው ቃሉ ማለት ነው። ከሱ ሲያልፍ እኛ መርዶ ነጋሪ አይደለን። ይሄ ሆኖብህ፣ ያ ሆኖብህ፣ ይሄ ሆኖብህ በሚል ብቻ መርዶ እየነገር ነው የአማራን ሕዝብ ጆሮ ብቻ እየጠገበ ሆዱ እንዲራብ አይደለም የምንሰራው። እኛ የምንሰራው የአማራ ሕዝብ ችግር ይሄ ነው። ስለዚህ ከዚህ ችግር እንዴት ትወጣለህ? በዚህ መልክ ትወጣለህ። ይህን እኛ እኮ አማራ መበደሉን የምንነግረው እኮ በተደጋጋሚ ከዚህ በኋላ እንዳይዘናጋና ተደጋሚ ጥፋት እንዳይደርስበት እኮ። በመንግስት ደረጃ እኮ 2.4 ሚሊዮን አማራ የት እንደደረሰ አይታወቅም ተብሎ ሪፖርት ቀርቧል። ይህ እኮ በሌላ ሀገር ቢሆን እኮ በቀጥታ በዛው ቀን ይህን ሪፖርት ያደረገን ሰው እኮ ፍርድ ቤት ያስቆም ነበር። ስለዚህ እንደው የእውነተኛ በደል ሳይኖረን ዝም ብለን በዛም ከዚህም በደል ፈልገን እንትን በምናደርግበት፣ እነ አቶ አንዳርጋቸው በተማሪዎች እንቅስቃሴ ጊዜ ሲጀምሩ የመጀመሪያ ምንድን ነው፣ ልክ የሶቪየት ህብረትን ተሞክሮ እንዳመጡት የብሔር ትግል ለማድረግ አንድ ጨቋኝ ብሔር ያስፈልጋል በሚል ዝም ብሎ አማራ ጨቋኝ ይሁን የሚባል የጦስ ዶሮ እኮ ነው አማራ። ከዛ በኋላ በዛ በአማራ ጨቋኝነት ትርክት ውስጥ የሚሽከረከር የብሔር በጣም በጣም በከፍተኛ ሁኔታ የብሔር ድርጅቶች እንደ አሸን መፍላት ጀመሩ። ሁሉም ማለት በሚያስችል ደረጃ አማራ ጨቋኝ ነበረ በሚል ትርክት ላይ የሚሽከረከሩ ናቸው። ያንን ማፍረስ ያስፈልጋል። የአማራ ህዝብ ለዚህ ይቅርታ ሊጠየቅ ይገባዋል። ይቅርታ መጠየቅ ብቻ አይደለም፣ በዚህ ጉዳይ ለጠፋበት ጥፋት፣ በዚህ ጉዳይ ለደረሰበት ሁሉ በደል ካሳ ያስፈልገዋል። ተመጣጣኝ የሆነ ካሳ ከይቅርታው ጋር ጎን ለጎን ማለት ነው። ስለዚህ እንደው ዝም ብለን እኛ ይህን እናረግልሃል፣ ይህን ሁናሃል፣ ይህን ሁናሃል በሚል ብቻ የምናደርገው አይደለም። የአማራ ህዝብ እኮ ያልሆነው ነገር እኮ የለም። አቶ አንዳርጋቸው 1985 በጻፈው መጽሐፉ ላይ፣ የአማራ ህዝብ ከየት ወዴት የሚለው መጽሐፉ ላይ፣ አማራ እንደ ብሔር ካልተደራጀ በሚሊዮን ይሰደዳል፣ በሚሊዮን ይፈናቀላል፣ በሚሊዮን በበሽታ ያልቃል ብሎ ጽፎ ነበር።
እንደ ነብይ ነው የምቆጥረው እኔ። እንደውም ከዛ በኋላ ለምን ወደ አንድነት እንትን እንዳፈገፈገ ራሱ እኔ ጥያቄ ነው ለእኔ ማለት። አንዳርጋቸው 85 ላይ የተናገረው አንዱም እንኳን ሳይሆን የቀረ የለም። ሁሉም ተፈጽሟል። በሚሊየን ተሳደናል፣ በሚሊየን ተፈናቅለናል፣ በሚሊየን በረሃብ በበሽታ አልቋል። ስለዚህ ይሄ በሆነበት ሁኔታ ምንድን ነው የምናደርገው? አዎ፣ የኢትዮጵያ አንድነት እንዲመጣ ሁሉም ሰው ይፈልጋል። By the way ግን ምኞት ነው ወይስ መሬት ላይ ያለውን ሀቅ መረዳት አለብን ነው።
አጠቃላይ እነዚህ ነገሮች ለምን ሆኑ ብለን ስንመለከት በየቦታው ነገ ዴሞክራሲያዊ ወደ ምርጫው ልመለስ። ነገ ዴሞክራሲያዊ ምርጫ ይደረግ ይባል፣ በፌዴራል ደረጃ ሁሉ ነገር ይስተካከል። በክልል ደረጃ ያለውን ብታሸንፈው ታጣቂ እስካለው ድረስ፣ ሰራዊት እስካለው ድረስ፣ ሌላ ነገር እስካለው ድረስ ምርጫ ውጤት ይቀበላል ወይስ ደግሞ ምርጫው መጋጋል በሚጀምርበት ሰዓት ላይ፣ እንደሚሸነፍ በሚያውቅበት ሰዓት ላይ በየቦታው በዚህ መንገድ ተደራጅቶ በምን ያለው በሺዎች የሚቆጠሩ በወረዳ ስልጣን ማጣት፣ በክልል ስልጣን ማጣት፣ ከዛ ጋር የተያያዘ ራሱን የቻለ ሰፊ ማህበረሰብ የፈጠሩ አሁን ሀገሩን እየገዙ ያሉ ድርጅቶች በሰላም ምርጫው እንዲጠናቀቅ ያደርጋሉ። ምክንያቱም indicators አሉ፣ ምርጫ ማን እንደሚያሸንፍ የሚታይበት። በእንዲህ አይነት ሁኔታ የትም ሀገር ላይ ምርጫ ተደርጎ አያውቅም፣ ዴሞክራሲ ኖሮ አያውቅም። እኛ ምርጫ መኖር አለበት የምንለው የተረጋጋ ህብረተሰብ እንዲፈጠር፣ ድህነትን ለማጥፋት በፍጥነት ወደ ሌላ ነገር ማተኮር እንድንችል የምናደርገው ምርጫ ግን ከምርጫው በፊት አገር የሚያቃውስ፣ ከምርጫው በኋላ ጭራሹን የከፋ ነገር ውስጥ የሚጨምረን እስከሆነ ድረስ ምርጫ ሰላም ማምጫም አይደለም፣ ዴሞክራሲ ማምጫም አይደለም፣ ብልጽግና ማምጣት አይችልም። እነዚህ ነገሮች እንደሚያመጣ እርግጠኛ ሳይኮን ምርጫ መካሄድ የለበትም ነው የምለው። እኛ ስላልተዘጋጀን አይደለም። እኛ ሀገሪቷ ምርጫ በሙሉ ሀቀኛ በሆነ መንገድ የሚካሄድበት ሁኔታ ቢኖር በአንድ ወረዳ እንኳን ተመራጭ ባናቀርብ ምንም አይቸግረንም ያለው። የቆምነውም ከመጀመሪያ ጀምሮ ስልጣን ከመያዝ የበለጠ የሀገሪቷን ፖለቲካ ዴሞክራሲያዊ ማስደረግ ትልቅ ታሪካዊ ትርጉም አለው። ይህን ካከናወንን ስልጣን ከያዘ ኃይል በላይ ትልቅ ታሪካዊ ስራ ሰርተናል ብለን አስቀምጠን ነው ትግል ውስጥ የገባ ነው።